من نسل عدنان أنا زياد ያለ قاتل الطغيان መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራቢያ ምክር ቤተሰቦች ሰላም በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዩቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁኝ። እውነት ለመናገር ዛሬ የእህታችንን ሮዚና ቪዲዮ አይቼ አንዳንድ ሰዎች እድላችን ሆኖ ሰው አይወጣልንም፣ ጓደኛ አይወጣልንም፣ ቤተሰብ አይወጣልንም፣ ዘመድ አይወጣልንም ማለት ነው። እኔ መቼም እንደዛ ነኝ እና ሮዚና የተሰማ ስሜት እኔም ተሰምቶኛል። ምክንያቱም ብዙ ካለፈብኝ ነገሮች አንጻር ማለት ነው። ማለት የምችለው ግን አሁን በአሁኑ ሰዓት እህት ሮዚና የኔ ቆንጆ አብሽሪ፣ ምናልባት prank እያደረጉሽ ሊሆን ይችላል፣ ግን ደግሞ ደጋግመሽ ጠይቀሻቸዋል። እውነት ጓደኝነት ማለት በትንሽ ብር እንደዚህ ወድቆ የሚቀር ነገር አይደለም። ጓደኝነት ከገንዘብ በላይ ነው፣ ከዛ በላይ ነው ጓደኝነት ማለት ነው። ከሁሉም ነገር ከገንዘብ፣ ከቁስ፣ ከእቃ፣ ከጌጥ በላይ ነው ጓደኝነት። ግን ጓደኝነት ምን እንደሆነ ብዙዎቹ አልተረዱትም፣ የሚረዱትም አይመስለኝም ማለት ነው። ዛሬ ላይ ጓደኛ የለም። እውነት ለመናገር ጓደኛ የለም። ቢኖርም ያው በቃ አስመሳይ ነው። ትክክለኛ ጓደኛ የለም። እና comment ስትሰጡ እሷ እዚህ አንደኛ ከገንዘቡ በላይ ያመነቻቸው ሰዎች ከርተዋት ልቧ ተሰብሯል ማለት ነው። ከባድ ነው። አምናቸው ወዳቸው ቤቷን ከፍታ ቤተሰብ ጋር አስተዋውቃቸው ከእናቷ ጋር አስተዋውቃቸው ስታበቃ እንደዚህ ሲያረጓት ይከብዳታል። እውነት ለመናገር ማለት ነው። አንደኛ እነሱን ማጣት አለ፣ ከዛ ደግሞ የገንዘቡ ማጣት አለ። ሁለት ሲሆን ሁሉም ነገር እንትን ይላል ማለት ነው፣ ይደራረባል። ከዛ አልፋችሁ ተርፋችሁ ደግሞ እየማለች ማለት ነው እናቴን እያለች፣ እናት ማለት እንግዲህ ለእሷ አንድ እናት ተንከባክባ ሁሉ ነገር ሁና ያሳደገቻት እናቷ እንደሆነች ብዙ ጊዜ በቪዲዮ ገልጻልናለች ማለት ነው። እና በእናቷ እየማለች ይሄ prank ነው ብላችሁ ባሰርቧትና ባትወቅሷት አሪፍ ነው እላለሁኝ ማለት ነው። ሌላው ምንድን ነው ደግሞ አንዳንዶች ለ150,000 ብር፣ 150,000 ብር እኮ ለእኔ ያስፈልገኛል አለች። 150,000 ብር ለእናንተ ትንሽ ሊሆን ይችላል። ሁሉም ሰው እኮ እኩል አይደለም። ለእናንተ ምናልባት የወር ደመወዛችሁ ሊሆን ይችላል። ምናልባት የ15 ቀን ደመወዛችሁ ሊሆን ይችላል። ምናልባችም የቀን ገቢያችሁ ሊሆን ይችላል። የሰውን ልጅ በእናንተ ህይወት አይደለም መመዘን ያለባችሁ። ምናለ ልጅቷ እኔ የሚያስፈልገኝ ነገር ሲኖርና እናቴ ስትታመም ማሳከምበት ገንዘብ ነው አለቻችሁ። ከዚህ በላይ እንዴት ትበላችሁ? በተለይ በዚህ በአረብ ዓለም የምንሰራ እህቶች እውነት ነው የምላችሁ ስትናገሩ ሚዛናዊ ሁኑ። አታሳዝናችሁም እንዴ? እውነት እኔ በጣም ነው ያሳዘነችኝ። በጣም ነው አንጀቴን የበላችኝ። ልክ እንደተወለደ ሰው ማለት ነው። ስታለቅስ ምናምን በጣም ነበረ እምባዬ እኔ ራሱ የፈሰሰው ማለት ነው። አላቃትም፣ በሚዲያ ነው የማውቃት፣ ግን ሰው አይወጣልኝም ማለት እውነቷን ነው። ብዙዎቻችን ሰው አይወጣልንም፣ በተለይ በአሁን ሰዓት ማለት ነው። እና ስሜታዊ ባትሆኑ እና አልሆነ ነገር ባትናገሩ አሪፍ ነው። የሰው ልጅ በጣም ብዙ ችግር አለበት። ለፍታ ያመጣችው ገንዘብ ነው። አያቷ sorry እናቷ ቢታመሙ ለማሳከሚያ ወይም ደግሞ ባስፈለጋት ጊዜ የምትጠቀምበት ገንዘብ ነው ማለት ነው። አምና ይመልሱልኛል ብላ ብትሰጣቸው መውሰድ ነበረባቸው እንዴ? በጣም ክፉዎች ናቸው። እውነት ነው የምላቸው። በጣም እውነት እነሱ ከልባቸው ይህንን ነገር አድርገው ከሆነ ብር እኮ ችግር የለም ሰርታ ነገር ልታመጣው ትችላለች። ጓደኝነቱስ እንዴ? ጓደኛ አለኝ ብላ ስታበቃ እንደዛ ወዳቸው በቃ እውነት ነው የምላቸው። ሲጀመር እቺ ሮዚና የዋህ ናት።
ሮዚ በጣም የዋህ ናት፣ ታስታውቃለች ማለት ነው። ልክ እንደ እኔ ናት ማለት ነው። ሁልጊዜ የዋህ ሰዎች ፊት ለፊት አይደለም፣ ያኔ የሩቅ ሰው አይደለም የሚጎዱን፣ አጠገባችን ያሉት ጓደኞቻችን፣ ስራችን፣ የምናምናቸው የምንወዳቸው ቤተሰቦች ናቸው የሚጎዱን። የምናምናቸው የምንወዳቸው ብዙ መስዋዕትነት የከፈልንላቸው ጓደኞቻችን ናቸው እኛን የሚጎዱን ማለት ነው። ለማንኛውም አጠር ያለች ቪዲዮዋን ላሳያችሁ።
እናንተ ናችሁ የምታዩ፣ ለእናንተ ነው ሁሉ ነገር የማጋራው፣ እናንተ ነው ሁሉ ነገር የማካፍለው። ስለዚህ እንዴት ሆኖ ነው እኔ እናንተ መጥቼ prank ነው ምናምን? ይሄ እንደኔ መጃጃልነት ነው የሚሰማኝ። ይሄ መጃጃልነት ነው እንጂ ምንም ይሄ እውቅና አይደለም። ስለዚህ prank ነው ለምትሉ ሰዎች ቲክቶክ ላይ prank አይደለም፣ በጭራሽ prank ም ሊሆን አይችልም። እኔ ጋር በጭራሽ prank አይደለም። እንደዚህ አይነት ነገር prank ሊሆን በጭራሽ በጭራሽ never አይችልም። አንድ ሁለተኛ ነገር ደግሞ ለ150,000 ብር ብለሽ ነው እንደዚህ የምትሆኙ እንዴ? ለ150,000 ብር ብለሽ ነው እንደዚህ የምትሆኙ ምን ማለት ነው እንዴ? 150,000 ብር አለ 150 ብር ዛሬ ለሚጠፋበት ሰው እንዴት ነው የሚያንገበግበው እንዴ? እናንተ እኮ የታክሲ እኮ ካፍላችሁ ወይ ያለው መልስ ስላልመለሰ ረዳቱ መልስ አልመለሰልኝም ብላችሁ እንዴ እንደዚህ የምትጣሉት? ስሙኒ 5 ሳንቲም እንዴት ነው የማያሳስበው? 150,000 ብር የሚያህል ብር እኔ ነገ እናቴ ብትታመም አሳክም
እኔ ማለት የምችለው እውነት ለመናገር እህት ሮዚና እንደዛ አይነት ነገር የሚገባት እህታችን አይደለችም። መልካም ልጅ ናት፣ ጨዋ ናት። ጨዋነቷ ራሱ እውነት ነው የምላችሁ የዋህነቷ ምናምን በምሰራው ቪዲዮ ያስታውቃል። በጣም የዋህ ናት እውነት ለመናገር ማለት ነው። የሰው ልጅ እኮ አይቶ የዋህነቱን የሚረዳ ሰው አለ። እኔ እህታችን ሮዚና ሳያት በጣም የዋህ እንደሆነች ነው ማየት ማለት ነው። እሷም ደግሞ የዋህ ናት። ገንዘቧን መልሱላት፣ ምንም ለማይጠቅማችሁ ማለት ነው። ለእሷ ግን ይጠቅማታል፣ እናንተ ግን የሚጠቅማችሁ ነገር አይደለም። ምክንያቱም ያልሰራችሁት ገንዘብ፣ ላባችሁን ያላፈሰሳችሁበት፣ ምንም ያልደከማችሁበት ገንዘብ፣ የሰው ገንዘብ ለእናንተ አይጠቅማችሁም። ቢጠቅማችሁ ራሱ ለትንሽ ቀናት ነው፣ ለተወሰነ ቀናት ነው። እውነት ነው የምላችሁ። እንዴ ለፍታና ደክማ እናቴ ብትታመምብኝ የማሳክምበት ይሆናል ብላ ያስቀመጠችውን ገንዘብ ወላሂ ሀራም ሀራም አለይኩም። ሁላችንም የሁላችንም እምነት ቢሆን የማንንም ገንዘብ እንድንወስድ፣ የማንንም ደም እንድናፈስ፣ ወይም ሰዎችን እንድንበድል፣ ወይም ሰዎች ላይ የሆነ ነገር እንድናደርግ አይፈቅድልንም። እስካልፈቀደልን ድረስ ደግሞ ሌላ መጥፎ ነገር መስራት አስፈላጊ አይደለም። ሲሆን ደግሞ እንዳውም አላህ prank ያድርገው፣ እሷን prank እያደረጋቸዋት የሚሆንበት መንገድ ቢሆን ደስ ይለኛል ማለት ነው። እውነት ለመናገር ከባድ ነው። እውነት በጣም ከባድ ነው። እኔ እንጃ። እሺ እኔ ወሬ ያላብዛ። ውድ ጓደኞቼ ለዩቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። Bye bye። ወዳችኋለሁ።
من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።